ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን መረጃዎችን ይዤ ቀርቤያለሁ። የሰዓቱን መረጃ የሚወስደን ቀጥታ ወደ ትግራይ ክልል ነው። በትግራይ ክልል እንግዲህ ከሰሞኑ ብዙዎቻችሁ እንደሰማችሁት ከሆነ ህወሓት ለሁለት ተሰንጥቆ በነ አቶ ጌታቸው ረዳና በነ ዶክተር ደብረ ጽዮን ገብረ ሚካኤል የሚመራው team እንደተፈጠረ በይፋ ሁኔታዎች በሚዲያ ላይ የተገለጹበት ሁኔታ ነው ያለው። እንግዲህ ህወሓት በተለይም ላለፉት 2 ዓመታት ከኢትዮጵያ መንግስት ጋር ሲያደርግ የነበረውን መራር ጦርነት ወይም መራር ጦርነትን በታንዛኒያ ላይ በእርቅ መጨረሱ ይታወቃል። ከዛ በኋላ እንግዲህ በጊዜያዊ አስተዳደር ክልሉ በጊዜያዊ አስተዳደር እንዲመራና እንዲሁም ደግሞ አካባቢው ሰላም እንዲያገኝ ህብረተሰቡን ወደ ልማት እንዲመለስ የተለያዩ ስራዎችም በጊዜያዊ አስተዳደር አማካይነት እየተደረጉ መሆኑ ይታወቃል። ነገር ግን ከሰሞኑ የ14ኛው ድርጅታዊ ጉባኤን ለማከናወን በህወሓት ደብረጽዮን ገብረ ሚካኤል የሚመራው team ቢያቀርብም ነገር ግን እነ ጌታቸው ረዳ የሚመራው team ደግሞ በፍጹም አሁን ሁኔታዎች አልተመቻቹም፣ ብዙ መስተካከል ያለባቸው ነገሮች አሉ። እነሱን አስተካክለን ጠቅላላ ጉባኤን ብናደርግ እንዲሁም ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድም እውቅና አግኝተን ትክክለኛው እውቅና አግኝተን ይህንን ጉባኤ ብናካሂድ የተሻለ ነው። እንዲሁም ደግሞ ለህዝባችን የሚጠቅመው በዚሁ መልክ ቢሆን ነው እንጂ አሁን ጊዜው አይደለም በሚል ጌታቸው ረዳን ሀሳብ የደገፉት በርካታ የማዕከላዊ ኮሚቴዎች ከራሳቸውን ከዚህ ስብሰባ ቢያገሉም ነገር ግን ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት team ደግሞ አጠቃላይ ለማግኘት የሚያስችለውን ድምፅ ከእያንዳንዱ አካባቢ ስለመጣ ምልዓተ ጉባኤ ስለተሟላ ስብሰባውን ከማካሄድ የሚገድበን ምድራዊ ኃይል የለም በማለት እንግዲህ አሁን ላይ ስብሰባውን እያካሄዱ እንደሚገኙ ይታወቃል። ከዚሁ ጋር በተያያዘ እንዲሁም አቶ ጌታቸው ረዳንም ከስልጣን እንዲሁም ደግሞ ከህወሓት ምክትል ሊቀመንበርነትና ማዕከላዊ ኮሚቴ አባልነት አንስቶ ከጌታቸው ጋር ያበሩትን በሙሉ አንስቶ በእነሱ ምትክ ሌላ ሰው እንደተኩ ነው። እንግዲህ በዚሁ ሁኔታ ሆኖ ነው እንግዲህ የህወሓት ምክትል ሊቀመንበርና የትግራይ አስተዳደር ጊዜያዊ ፕሬዝዳንት ጌታቸው ረዳ በድርጅቱ ሊቀመንበር የሚመራው ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ እንደሚችል ስጋታቸውንም ገልጿል። ከዚህ ጋር በተያያዘ የቀረበው አጭር ጽሑፍ ስላለ እንደሚከተለው ቀርቧል። የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በድርጅቱ ሊቀመንበር የሚመራው ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ እያደረገ እንደሆነ ገልጿል። በብሔራዊ ምርጫ ቦርድ እውቅና ያልተሰጠውና እየተካሄደ ያለው የህወሓት ጉባኤ ክልሉን ወዳልተፈለገ ችግር ሊያስገባ የሚችል ነው ያሉት አቶ ጌታቸው የጉባኤው መሪዎች የጊዜያዊ አስተዳደሩን ስልጣንን ለመንጠቅ እያሰሩ እንደሚችሉም ገልጿል። ካለፈው ማክሰኞ ነሐሴ 7 2016 ዓ.ም ጀምሮ በመቀለ ውስጥ እየተካሄደ ባለው የህወሓት 14ኛ ጉባኤ ከአመራርነት መነሳታቸውን የተገለጸው አቶ ጌታቸው ረዳ ዛሬ በትላንትናው በሰጡት ጋዜጣዊ መግለጫ ላይ ስብሰባውን የሚያካሂዱት አመራሮች የተለያዩ እርምጃዎችን ሊወስዱ እንደሚችሉም አመላክቷል። አቶ ጌታቸው እንዳሉት ከጀርባ ደጀን ይሆነናል፣ ይደግፈናል በሚሉት ባልታወቀ የውጭ ኃይል ተማምኖ አራት የድርጅቱ አመራሮች እንዲካሄዱ የወሰኑት ጉባኤ ወዳልተፈለገ ችግር ሊያመራን ይችላል ሲሉም ስጋታቸውን ገልጿል። አቶ ጌታቸው ረዳ ጋዜጣዊ መግለጫ ከመስጠታቸው ከሰዓታት በፊት ጉባኤ ላይ የሚገኙት የህወሓት አመራሮች በትላንትናው ዕለት ቅዳሜ ማለት ነው 11 2016 ዓ.ም ባወጣው መግለጫ ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ከኃላፊነታቸው እንዳስነሳ አሳውቋል። ይህ በህወሓት ውስጥ ክፍፍልን የፈጠረው የጠቅላላ ጉባኤ ከአቶ ጌታቸው ረዳ በተጨማሪ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ታውቋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫ ላይ እየተካሄደ ያለው ጉባኤ ህወሓትን ህገ ደንብና ሌሎች የሀገሪቱን ህጎች ያላከበረ እንዲሁም የትግራይ ክልል ያለበትን ወቅታዊ ሁኔታ ያላገናዘበ ነው በማለት ተችቷል። በተወሰኑ የድርጅቱ የድርጅቱ የማዕከላዊ ኮሚቴ አባላትና የስራ አስፈጻሚ ኮሚቴ አባላት ፍላጎት ላይ ብቻ የተመሰረተ ነው ያሉት ጉባኤው፣ ትግራይ ከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ እያበረከቱ ያሉ ያደረጉ አመራሮች፣ ከፍተኛ አመራሮችን ወደ ስልጣን ለመመለስ የተንቀሳቀሱ ነው ሲሉም ከሷል። በተወሰኑ የድርጅቱ ማዕከላዊ ኮሚቴ አባላትና የስራ አስፈጻሚ ኮሚቴ አባላት ፍላጎት ላይ ብቻ የተመሰረተ ነው ያሉት ጉባኤው፣ ትግራይ ከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ ያደረጉ ከፍተኛ አመራሮችን ወደ ስልጣን ለመመለስ እየተንቀሳቀሱ ነው ሲሉም ከሷል። የምርጫ ቦርድ ጉባኤው ከመካሄዱ በፊት ለህወሓት በጻፈው ደብዳቤ ሂደቱ ትክክለኛው መንገድ የተከተለ አይደለም ያለ ሲሆን፣ አቶ ጌታቸውም ጉባኤው የሁሉም የህወሓት አባላት አይደለም በማለት ፌዴራል መንግስት ስላለ ብቻ ሳይሆን የፓርቲውን ህጎችን ስለሚጥስ ነውም ብለዋል። በመቀሌ መካሄድ ከጀመረ 5 ቀን ያለፉት ጉባኤ እንደማይሰራና ምንም ውጤት እንደማያመጣ ስለምናውቅ ምንም እንኳን ህግን የተከተለ ባይሆንም ያልተፈለገ ግጭት እንዳይፈጥር በሚል እንዳይካሄድ እንዳልከለከሉ ገልጿል። ጉባኤውን እያካሄዱ ያሉት የህወሓት አመራሮች ከጀርባቸው የተማመኑበት ኃይል እንዳለና በእርሳቸው እየተመራ ያለው ጊዜያዊ አስተዳደር ስልጣንን ለመንጠቅ የተለያዩ ሴራዎችን እንደሚያደርጉ እንጠብቃለን ሲሉም ተናግሯል። ለ2 ዓመታት የተካሄደውን ጦርነት ባበቃው የፕሪቶሪያ ስምምነት አማካይነት የተቋቋመው የትግራይ ጊዜያዊ አስተዳደር የፌዴራል መንግስት ይሁንታ እና ድጋፍ ያለው ነው። አቶ ጌታቸው በጋዜጣዊ መግለጫቸው ላይ በተደጋጋሚ እንዳመለከቱት በደብረ ጽዮን ማለትም በዶክተር ደብረ ጽዮን የሚመራው ቡድን ጊዜያዊ አስተዳደሩን የሚገዳደር ከሆነ ፍጥጫው ሌላ ገጽታ መያዙ አይቀርም። ይህም የፌዴራል መንግስቱን ወደ ውዝግቡ የሚያስገባው ሊሆንም ይችላል። እስካሁን ባለው ሁኔታ የትግራይ ክልል የጸጥታ ኃይሎች ከየትኛውም ወገን ነን ጎን ሳይቆሙ ገለልተኛ አቋም የያዙ ሆኖ የሚታዩ ሲሆን፣ ይህ ኃይል ከአንደኛው ወገን ጋር የሚቆም ከሆነ ግን በህወሓት ውስጥ የተፈጠረውን ቀውስ በማወሳሰብ ወደ ሌላ አቅጣጫ የሚወስደው ይሆናልም ተብሏል። በዚህ ሳቢያ አቶ ጌታቸው ረዳ በጋዜጣዊ መግለጫቸው ላይ የትግራይ ጸጥታ ኃይሎች ስልጣን ፈላጊዎች ያሏቸው ተቀናቃኞቻቸው መሳሪያ እንዳይሆኑም ጭምር አሳስቧል። እንግዲህ ከዚህ በተጨማሪም የህወሓቶች እንግዲህ ህወሓት ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት team እንግዲህ የህወሓት ሳያውቅ ማንኛውም በምክትል ሊቀመንበር የሚመራ ማለት እንዲሁም ደግሞ የክልል ጊዜያዊ አስተዳደር የሚመራ team የትኛውም አይነት ስብሰባ እኛ ሳናውቅ በተለይም ከእሳቸው ብቻ ሳይሆን በስም ያልተጠቀሱ የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት ከድርጅቱ ተቋማዊ አሰራርና ህግ ውጪ በየትኛውም ቦታ የፓርቲውን ፖለቲካዊ ስራዎችን ለመስራት የሚያስችል ኃላፊነት እንደሌላቸው ነው እንግዲህ በውሳኔው በኋላ ላይ ያስተላለፉት። እነዚህ አካላት ከፓርቲው እውቅና ውጪ ፖለቲካዊ እንቅስቃሴዎች ማድረግ እንደማይችሉም በመቀሌ እንግዲህ በዝግ በተደረገው ስብሰባ ነው የህወሓት ጉባኤ ውሳኔውን ያስተላለፈው። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ ጉባኤው በተጀመረ ዕለት ማክሰኞ ማለት ነው ነሐሴ 7 2018 ባወጡት መግለጫ ጉባኤው ትግራይና ህዝቡን አደጋ ውስጥ ከመክተት የዘለለ እርባና የለውም ሲሉም እንግዲህ እስካሁን ድረስ እሳቸው ሲቃወሙ ነው የቆዩት። አቶ ጌታቸው የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህን ጉባኤ ለማካሄድ የተነሱት ይቃወሙናል የሚሏቸውን አመራሮች ለማስወገድ በማለም እንደሆነ ነው እንግዲህ የሚቃወሙት እነኚህን በአቶ ጌታቸው ረዳ የሚመራው team እንደሆነ ነው እንግዲህ ለማወቅ የተቻለው። ህወሓት በፓርቲው የመተዳደሪያ ደንብ መሰረት የማዕከላዊ ኮሚቴ አባላት በ13ኛው ጉባኤ እንደተመረጡ እና አሁን እየተካሄደ ባለው ጉባኤ የስልጣን ዘመናቸው እንደሚጠናቀቅ እንግዲህ መግለጫ አውጥቷል። የሀሳብ ልዩነት ያላቸው ግለሰቦች መጥቶ በጉባኤው ሀሳባቸውን በነጻነት እንዲገልጹ እንዲሁም እንዲያሳምኑና በዲሞክራሲያዊ ክርክሮች የተላለፉ ውሳኔዎች ተቀብሎ እንዲቀጥሉ ራሳቸውን ላገለሉ አባላት እንግዲህ ጥሪ አድርጎላቸው ነበረ። ነገር ግን በተደረገው ጥሪ መሰረት ሊገኙ አልቻሉም። ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መሰጠቱን ባለፈው ሳምንት ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙን ሳያውቅ እንዲሁም የቦርድ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤ ማካሄድ እንደማይችል ነው ጠቅላይ ምርጫ ቦርድም ያስታወቀው። ጠቅላላ ጉባኤ ከቦርድ ፈቃድ ውጪ ከተካሄደ ለዚህ ጉባኤም ሆነ እንግዲህ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከስብሰባው አንድ ቀን ቀደም ብሎ መነገሩ ይታወቃል። ፓርቲው የሚተዳደረው የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ እንዲሁም ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ እንዲሁም በቦርድ ውሳኔዎችን መሰረት እንደሆነ ገልጾ ጠቅላላ ጉባኤ ከማድረጉ ከ3 ሳምንታት በፊት ማሳወቅና ታዛቢዎች በዚህ ጉባኤ ላይ መገኘት ግዴታዎች ነበሩ ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ። ነገር ግን ይህ ባልተደረገበት ሁኔታ ህወሓት የተለያዩ ውሳኔዎችን በማሳለፍ ጉባኤውን እንግዲህ ሳያጠናቅቅ ዛሬ ምናልባትም ሊያጠናቅቅ ይችላል ተብሎ ነው የሚጠበቀው። በልዩ ሁኔታ መመዝገቡን እንግዲህ ያልተቀበለው ህወሓት ያቀረበ ነው ጥያቄ ህጋዊ ሰውነቱ እንዲመለስለት መሆኑና የተሰጠው መልስ ግን ሌላ መሆኑ ነው ህወሓቶች የጠቀሱት። እንግዲህ የህወሓት ክርክር ከዚህ ቀደም እኛ ነባር ፓርቲ ነን፣ አሁን የሚሰጠው በአዲስ መልክ እንድንመዘገብ ነው። ይህንን ደግሞ በፍጹም አንቀበልም። የኛ የመጀመሪያው ስማችን ብቻ በነበረበት ቦታ ይታደስ የሚል ነው። ነገር ግን ከዚህ ቀደም እንደሚታወቀው ህወሓት ከመንግስት ጋር ወደ ከፋ ጦርነት ውስጥ በመግባቱ ምክንያት ህወሓት እንግዲህ በአሸባሪነት መዝገብ መመዝገቡ ይታወቃል። ይህንን ደግሞ መልሶ ለማድረግ በፕሪቶሪያ ላይ በተደረገው ስምምነት ከአሸባሪነት ስሙ ተፍቆ በድጋሚ እንደገና ብሔራዊ ምርጫ ቦርድ እንዲመዘገብ ነበረ። ነገር ግን ይህንን ህወሓት ለመቀበል ፈቃደኛ አይደለም። በአጠቃላይ በህወሓትና በእዛው እርስ በርስ ያለው ብሔራዊ ምርጫ ቦርድ ያለውና እንዲሁም ደግሞ በጊዜያዊ አስተዳደር ያለው ፍጥጫ አሁንም እንደቀጠለ ነው። ከዚሁ ጋር በተያያዘ እንግዲህ ክልሉ ለሌላ ችግር እንዳይጋለጥ more ትኩረት ማድረግ ይጠበቅባቸዋል። የሀሳብ ልዩነት ያላቸው ወገኖች እርስ በቁጭ ብሎ ተነጋግሮ ችግሮቻቸውን ቢፈቱ የተሻለ ነው የሚል ነው። ምክንያቱም ላለፉት 2ና 3 ዓመታት የትግራይ ህዝብ እጅግ በጣም ከባድ ሁኔታዎችን ስላሳለፈ ድጋሚ ጦርነት ውስጥ መግባት የሚችልበት ሁኔታ ደግሞ በፍጹም እርስ በርስ ለዛውም በተለያየ ጎራ ተሰልፎ ወደ ከፋ ጦርነት ወደ ከፋ ችግር ውስጥ መግባት የሚያስችል ሁኔታ ሊፈጠር አይገባም ያልኩኝ የሰዓቱን መረጃን በዚሁ አበቃለሁ። በቀጣይ በሌላ መረጃ እንገናኛለን። መልካም ቆይታ።